አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የሌላ እምነት ተከታዮች እንዴት ናችሁ? አማን ናችሁ ወይ? ደህና ናችሁ? ጤና ይስጥልኝ። እንደምን አላችሁ? እንደምታዩት እዚህ ጋር እስቲ አብራችሁኝ ሁኑ፣ አግዙኝ።
ሱብሓነላህ።
እያስተካከልኩ ነው። እግሬ ሸንክል እያረገኝም አልሐምዱሊላህ ቤቴን እያስተካከልኩ ነው እላችኋለሁኝ። ያው መጥቻለሁኝ። ስራ የመጣሁትም ስራ ፎቅና ምድር ሆኖብኛል። እግሬ ደግሞ አስቸጋሪ ነው። እንደ አሮጊት አህ እያልኩኝ ይኸው ጎንበስ ቀና
اللهم صل وسلم على سيدنا محمد.
አትሳቁ፣ ሰለዋት አውርዱ። አላሁመ ሰሊ አላ ሰይድና ሙሐመድ። እግሬ ሸንከል ስል አትሳቁ እና ያው አልሐምዱሊላህ ለዚህም መብቃት ጥሩ ነው። አልሐምዱሊላህ ሱማ አልሐምዱሊላህ። ይህንን ማን አየበት? ቁጭ ብዬ ሶፋ ላይ ከምሰግድበት ተነስቼ ዛሬ ለዚህ ደረጃ መብቃቴ አልሐምዱሊላህ። እንደሚታዩት የእነሱ ቤት አይጸዳ፣ የወንዱም ክፍል ብትገቡ የሴቷንም ብትገቡ እንዲህ ውልክት ያለ ነው። ድምጥማጡ ነው የሚወጣው። ኮተታቸው ብዙ ነው።
لا إله إلا أنت كنت
ላኢላሀ ኢላ አንተ ሱብሃነከ ኢኒ ኩንቱ ሚነ ዛሊሚን። እና ያው በዚህ መልኩ እያስተካከልኩት እገኛለሁኝ ማለት ነው። በጣም ነው እንትን ብለው እስቲ አብረን እናስተካክል፣ አግዞኝ። አንዳንድ ቦታ ላይ ይኸው እየሄድኩኝ እመለሳለሁ። ገራሚ ሲኒዎች፣ የኢትዮጵያ ሲኒዎች ባንዲራ ያለበት የኢትዮጵያ ባለጥበቡ ማለት ነው። ባንዲራ አልኩኝ ይቅርታ። እና ያለበት ይኸውና እያስተካከልኩ ነው። አንዱን ወደዛ ወርውረውታል፣ አንዱን ወደዛ። በጣም ነው የሚገርመው ሀቂቀተን። ብቻ አላህ ስብሓነ ወተዓላ ከሰው ቤት አላህ አውጥቶ ለራሳችን ቤት ያብቃን ነው ምለው። የምሰቅልበትንም አጣው እዚህ ጋር ግራ ተጋባው እና አሁን መስቀያውን አላጋውን እየፈለግኩ ነው። አላጋውን እንሰቅላለን አብረን።
አልሐምዱሊላህ።
አየው አላጋ አገኘው አመጣውኝ፣ ሰቀልኩኝ። እንደምታዩት ፍን ፍን እያልኩኝ ነው። ምን ታደርጉታላችሁ ራሱን። አሁን ቁመቴ ስለማይደርስ እዚህ ጋር ያታግለኛል። ቁመቴ ስለማይደርስ
اللهم صل وسلم على سيدنا محمد.
አንድ ላይ ደራርቤ ማለት ነው። ምክንያቱም ቁመቴ አይደርስም ማለት ነው። ይሄውና አሁን ይሄ የምታዩት ክፍል አንድ ልጅ ነው የሚያድርበት እና የእሱ ክፍል ነው። ውጪ ነው፣ ቤት ውስጥ አይደለም፣ ውጪ ነው። እሳት የሚያቃጥሉበት ያው ይታያቸዋል ብዬ አስባለሁ። ማደሪያውም እዛው ይሁን እንዴት ይሁን ብቻ አላቅም። እኔ ይሄ አሁን የእሳት ቦታ ነው። ብርድ ሲመጣ በብርድ ሰዓት ቁጭ ብሎ እሳት የሚያሞቁበት ማለት ነው። እና ሶስተኛውንም አገኘው። ሶስተኛውንም ይሄው እንደምታዩት ልሰቅለው ነው፣ ልሰቅለው ነው። እና በዚህ መልኩ ሶስተኛውንም ከላስ ቁመቴ ስለማይደርስ እዛው ነው የሚደርበው። መደራረብ ነው መቼም ዶላብ አላየሁም። ስለዚህ የሚገርማችሁ ነገር እዚህ ቤት እኔ እንጃ ዶላብ የለም ይሆን በየሄዳችሁበት ብቻ ልብሱ ዝርክርኩ ነው የወጣው። በጣም ነው የሚያስፈራው። እና ኢንሻአላህ እስቲ የምናየው ይሆናል። ይሄማ ተውት፣ ድንጋይ ብሩት ድንጋይ በውስጡ ድንጋይ ተደርጎበት ተሰፍቶ ይሁን አላውቅም። አይ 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 ማንሳት ሁሉ ያክት። በተለይ ይሄን እነዚህን በሉ። ከዛ ደግሞ ተካዮቹ ላኢላሀ ይሄ የሚደገፉበት ማለት ነው። ለሁለት ቢያነሱት ነው
لا إله إلا الله.
በጣም ከባድ ነው ማለት ነው። በጣም ይካበዳል። ሰው መጣብኝ።
رب اغفر لي ولوالدي رب ارحمهما كما ربياني صغيرا.
ሰው ስለመጣ ነው እና ሰው ስለመጣ ነው ዝም ያልኩት። ይሄንን ነገር እውልኝ ብቻ ማንሳት አቃተኝ። እኔ ደግሞ የከበደ ነገር ሳነሳ ጉልበቴ ላኢላሀ ኢለላህ ነፍሴ ነው የሚወጣው፣ ያመኛል።
ግን ያው ነው፣ አልሸሹም፣ ዞር ነው። ብሸሽም ምንም መፍትሄ የለውም። ይኸው እንደምታዩት የለም ድንጋይ ነው አልኳችሁ። ወላሂ ተካያውን ቆዩ ሳነሳ አሳያችሁ። አያችሁ? አይ አይ ላኢላሀ ኢለላህ ወላሂ በጣም ይካበዳል። እኔ ተካያ ከዚህ ወደዛ በአንድ እጅ ነው የምወረወረው፣ ግን ይሄኛው እንደውም ይሻላል። ይሄ አሁን መደገፊያውን ነው ቆዩ አሳያችኋለሁ። የሚደገፉበትን ታውልኛላችሁ ማለት ነው። ኧረ ቢስሚላ በጣም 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 ይካበዳል። ኧረ ወዲያ ኧረ ምነው ሸባለ ሰውዬ እና እያረጋገፍኩት ነው። አራግፈውና ከዛ ደግሞ ይከነሳል። ይኸውልኝ ብቻ እና ወዲህ ወዲያ እያልኩኝ ፍንፍን እያልኩላቸው ነው። ያው ቆይቻለሁ። ከአመት ቆይታ በኋላ ስራ መግባት በጣም ከባድ ነው። ልክ ሰውነታችን እኮ መልሶ ማለማመድ ነው። በጣም ነው የሚካበደው ይሄ ነገር ሀቂቀተን እና ያው ሰውነትን መልሶ ማለማመድ ማለት ነው።
الله أكبر.
ከአመት በኋላ እንደ አዲስ ሰው ስራ ብሎ መጀመር በጣም ብቻ አልሐምዱሊላህ ይህንን አይል አፊያ አግኝቶ አንድ ሰው ወደ ስራው ሲመለስ ጥሩ ነው። ታስታውሳላችሁ እናንተ በተለይ እግሬ ከተቆረጠ እጄ ይቅርታ እጄ ከተቆረጠ ጀምሮ እጄን ያ ብረት ከቆረጠኝ በኋላ ብዙ ጊዜ ስራ አልገባው፣ ስራ ገብቼ አላቅ እና ያው ታውቁታላችሁ ብዬ አስባለሁኝ። ያ ሁሉ ደሜ ስፈስ እንደውም እኔ YouTube copyright ያደርግብኛል ብዬ ብዙም ደም አላሳየውም። በእርግጥ ብዙም አላሳየውም እጄን ጣቴ እንዴት እንደሆነ እንጂ እጄን እንትን ያለውን ነው እንጂ ደሙን አላሳየውም። እንደውም እነሱ አንከባለልኩት ከበደኝ። ምስማርም አለው ምስማርም አለበት። ቢስሚላህ ራህማን ራሂም እና እጄን በነገራችን ላይ እንትን አላረኩትም፣ ደሙን አልለቀኩም ማለት ነው። ማሽከርከር ነው እንጂ መሸከም አልቻልኩም። በነገራችን ላይ ወላሂ በጣም ነው የሚካበደው።
لا حول ولا قوة
ሌላው ደግሞ ያው አልሐምዱሊላህ እጄም ተሻለኝ። ከእጄ በኋላ ያ ነው ሲባል ያ ነው እጄም በጣም ኢንፌክሽን አረገ ተብዬ በጣም ነበር የፈራሁት። አልሐምዱሊላህ ባላህ ፍቃድ አልሐምዱሊላህ ዛሬ ይሄው ለዚህ ደርሻለሁ። አሁንም እስቲ የሚያደርገኝን አላህ ያውቃል። ዱአ አድርጉልኝ ውድ የምትወዱኝ ውድ ቤተሰቦቼ፣ ቻናሌን ደግሞ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ወገኖቻችን subscribe በማድረግ subscribe የምትለው አጠገብ ያለችዋን የደውል ምልክቷን በመጫን ሁሌም የምለቃቸው ቪዲዮዎች እንዲመጣላችሁ አድርጉ። ከዛ ደግሞ
ወንዶቻቸው ጽዳት የላቸው፣ ወይ ሴቶቻቸው ጽዳት የላቸው።
በ comment ደግሞ like ማድረግ አትርሱ። Like ምንም አይጎዳችሁም።
የሚገርሙት
Like በማድረግ የምትጎዱት ነገር የለም። እጃችሁ ብቻ እንደ like የምትለዋን ይጫንበት እላችኋለሁኝ። ውድ ቤተሰቦች እንዳትረሱት።
ድንጋይ እንደሰሩት
እና ይኸው ሽርጉዱ እንዲህ ነው። በአንድ ክፍል ውስጥ ይሄ ሁሉ ሰዓት በጣም ነው የሚገርመው። ይኸው እያንከባለልኩ ነው ተካያዬ ከዚህ ወደዚህ ወደዛ አልልም ብሎኛል። ሀቂቀተን አንድ ነገር አንድ የሰው ልጅ ግን እግሩ አይያዝ። እግር ከተያዘ ምንም የምናደርገው ነገር የለም።
አንዱ በአንዱ ላይ ዱቅ ቢያደርግ እኮ ይፈነካከታል።
በዚህም እነሱ ማለት ነው በዚህ ተካያ ደባደቡ።
ይሄ ከተወረወረ
አሁን እነሱ በነገራችን ላይ ይሄ በሰው ላይ ከተወረወረ ወላሂ ይፈነክታል። እነሱ ደግነቱ እርስ በራሳቸው ሲጣሉ ይሄ በጸጉራቸው ላይ የሚያደርጉት ጥምጣም ላይ አዎ ጉፍጣ ላይ የሚያደርጉት አለ አይደል?
እንደኛ ሀገር እነሱ በዱላ አይደለም ወይ በጫማቸው ወይ ይሄ ጥምጣም ላይ የሚደረገው ጉፍጣ ላይ በሚያደርጉት
በሱ ነው የሚደባደቡት፣ ወይ በጫማ በሸርሸፋቸው ወይ ደግሞ በሱ ከጸጉራቸው ላይ አወርዱና ከጭንቅላታቸው አውርዶ በሱ ይደባደቡ እንጂ እንደኛ ሀገር በእጅ ጧጧ የለም። በእጅ ጧጧ አይደራረጉም። የሚደራረጉት ያው ወይ ጫማቸውን ያነሳሉ፣ አው ደግሞ ከጭንቅላታቸው ላይ ያ ጥቁሩን ነገር ያወርዱትና ሽባክ ነው ምንድን ነው የሚባለው? በነገራችን ላይ አላቅም። እሱን አውርደው በሱ ነው ጣጣጣ የሚደራረቡት። በጣም ያስቀኛል የነሱ ድብድብ። እና ላኩልሃል እኛም እንደው ይኸው ሳይቸግረን ይሄ ዱቅዱቅ ትላልቅ ድብድብ ለምደን እንደኛ የኛ ሀገር ነው በድብድብ።
سبحان الله وبحمده، سبحان الله العظيم.
በጣም የምናሳዝነው እኛ ነን። ለድብድብም ለምንም ለምንም ቅርብ ነን። ይኸው የበሉት እዚሁ፣ የጠጡት እዚሁ፣ ሚጣቸውን ጠርጎ የሚጥሉት እዚሁ።
اللهم أعنا على ذكرك وشكرك وحسن عبادتك.
ብቻ አልሐምዱሊላህ። ግን ደስ የሚለው የምመቸው decor ኡ ይመቻል። ብቻውን እንደ ዶላብ ነው የተሰራችው፣ ግን በጣም ትመቻለች መደርደሪያዋ ማለት ነው። ማሻላ አላህ ሰጣቸው ለእነሱ ሁሉንም ነገር አስተካክሎ አልሐምዱሊላህ። ለእኛ ሚስጠን ለእነሱም የሰጠው ጌታ ነው አላህ ስብሓነ ወተዓላ ለእኛ ሚስጠን ይወፍቀን እላችኋለሁኝ ውዶችዬ። አሁን እየወለወልኩ ነው። ገራሚ የሆነ ደግሞ ማሳያችሁ እቃ አለ እዚህ ጋር ታዩኛላችሁ፣ ታያላችሁ። በደንብ አርጋችሁ ተከታተሉኝ። ግን like share ማድረግ እንዳትረሱ። Comment በ comment አበረታቱኝ። እስቲ like እያረጋችሁ እያየኋችሁ like አድርጉ እና ላሳያችሁ ነው። እዚህ ጋር የሚገርሙ ደስ የሚሉ ሲኒዎች ሀቂቀተን በጣም ነው ደስ ያለኝ። ሲኒው ከምንም በላይ ደስ ብሎኛል። አያችሁ እንደኛ ሀገር ባህላዊ ሲኒ እዚህ ሀገር ላይ
የጥበብ የኢትዮጵያ ሲኒ ማሻአላህ።
በጣም በጣም ነው የገረመኝ። ገራሚ ነው አልኳችሁ። Wow wow wow!
ወላሂ በጣም ደስ ይላል።
wow ነው። እሺ።
እዩት እንዴት አባቱ እንደሚያምር ማሻአላህ ብያለሁ።
እና በጣም ደስ ይላል። ማስቀመጫ የለውም እንጂ።